እኔ እንደሆነ ሬሳዬ ብቻ ነው ከዚህ ቤት የሚወጣው። ወዳጅ የምትሆኑ ሰዎች በጌታ ፍቅር ጠይቃችኋለሁ። ለሚስቴ እዚህ ከመምጣቴ በፊት አይኗ ውስጥ ነግሬያት የመጣሁት ይህን ትምህርት ልቀቁልኝና
Listen, we don't judge የሚለውን ጨዋታ ነው ዛሬ የምንጫወተው። We listen, we don't judge የሚለውን ጨዋታ እስቲ አንድ ላይ ሁላችንም "We listen, we don't judge" ብለን እንጽፋለን። ልሸልል የመጣው ዛሬ በቃ የሚደብራችሁ ሰዎች መውጣት ትችላላችሁ። እኔ ልፎክር ልሸልል ነው የመጣሁት። የአንበሳ ልጅ ነኝ፣ አንበሳ ስሙን ስጠራ ሳነሳ ልሸልል ነው የመጣሁት። ምንም ማድረግ አልችልም። ዛሬ ልሸልል ነው የመጣሁት። እምቢ ህይወት ይሻለኛል እምቢ በጣም የምትሉ ሰዎች አዎ፣ የትም አልሄድኩም አለው እኮ live እየገባል ከጎን ነኝ ይለኛል ቤኪ። ምንም አንተ ከጎን ይሁን ካልሆንክ ምንም ነገ ደግሞ ከጀርባ የሆነ እንደ እንትን በ heel ጫማ ትቆምብኛለህ። አውቃለሁ እኮ ቤኪ ከጎን ነኝ ይለኛል። ምንም ያንተ ከጎን መሆን ከኋላ መሆን ምንም። ኦርቶዶክስ ወንድማችን ነው ቤኪ እና በጣም ወንጌል እንትን ሃይማኖቱን በጣም ነው የሚወደው የሚያከረው። ኦርቶዶክስ ላይ የሚሰሩ ልጆችን አጥቦ በማስጣት ነው ማቀው እኔ እዚህ እንትን ላይ ቲክቶክ ላይ በጣም ታማኝ ነው ለቤተ እምነቱ። በጣም ጥሩ አሪፍ ነው፣ አሪፍ ነው። እና እኔ ደግሞ እንደምታውቁት የኦርቶዶክስ ቤተ ክርስቲያንን ሀሳብ አልሰጥም። ምክንያቱም የራሴ ቤተ ክርስቲያን ላይ ሀሳብ ሰጥቼ ስላ አዎ ቤተ ክርስቲያን ውስጥ ያሉ ሰዎች ለምሳሌ በአደባባይ ስህተቱን መናገር፣ ልክ እንዳልሆነ መናገር፣ ማገድ፣ እረፍት ራሱን እንዲህ ማድረግ የቤተ ክርስቲያን መብቷም ስልጣኗም ነው። ልክ ነው። የቤተ ክርስቲያን መብቷም ስልጣኗም ነው። ልክ ነው። ቤተ ክርስቲያን ማገድ ትችላለች። እንደውም መጽሐፍ ቅዱስ ሐዋርያዊ በሆነ ስልጣኑ ጳውሎስ ከአባቱ ሚስት ከእንጀራ እናቱ ጋር የተኛውን ሰውዬ ነፍሱን ሲቀር ስጋውን ለሴጣን ሰጥቼዋለሁ፣ ከማህበሩ አስወግዱት፣ አግሉት ብሎ ማንም ከእሱ ጋር እንዳይተባበር ብሎ ትእዛዝ ሰጥቷል። እንደው ሐዋርያዊ ስልጣን ስላለው ማለት ነው። አንዳንድ ጊዜ የቤተ ክርስቲያን መሪዎች ሊያግዱ ሊያስቀምጡ ይችላሉ ሰው በእሱም ስልጣን አምናለሁ አምናለሁ አምናለሁ። አንድ ግለሰብ ግን personal በእርሱ interest ላይ ለምሳሌ መንግስት ራሱ መጥቶ እኮ password ኣችንን ጠይቆን አያውቅም። እንግዲህ ታውቃላችሁ ያላደገች ሀገር ውስጥ ነው ያለ ነው። ያላደገች ሀገር ውስጥ ነው ያለ ነው ማለት ምንም ልትሆን ትችላለህ እዚህ ምድር ላይ፣ ምንም ልትሆን ትችላለህ እዚህ ምድር ላይ ማንም ምክንያት የሆነ ነገር ልትጠየቅ ትችላለህ። ምንም የለም። ገባ? አንድ ግን እንደ ህጋችን ለቄሳር ግብር መክፈል አለብን፣ አንተ በጣም ቸር መምህር ስለሆንክ ይሄን መልስልን ብለው ከመንግስት ጋር ሊያጋጩት ተሙ ከእግዚአብሔር ሕዝብ ጋር ሊያጋጩት ከእስራኤል ጋር ሊያጋጩት በጣም ይጥሩ ነበር። እሱ ግን ጥበበኛ ጌታ ስለሆነ ደግሞ ራሱ የእግዚአብሔርም ጥበብ ስህተት ላይ ሲያስተምራቸው እነዚህ ሰዎች እንደሚጠሉት ያውቃል። እነዚህ ሰዎች እንደሚያሳድዱት ያውቃል። ሊገሉት እንደሚፈልጉ ያውቃል። ተጉዬ thank you አባ እንደሚፈልጉ ያውቃል፣ እንደሚያሳድድ እና ወደ እነሱ እየጠቆመ ነው። ሮማውያን በዛ ላይ ያሉ ህዝቡ ላይ ቀንበር የጫኑ፣ ያለ ሀገራቸው መጥተው ሀገር የወረሩ፣ ህዝቡ ላይ የግብር ቀንበር የጨመሩ፣ የነፃነት ቀንበርን የጨመሩ፣ ያሰሩ፣ ህዝቡን ያሰሩ ሮማውያን ነበሩ በዘመኑ ላይ። እነዛን ጠላቶቻቸውን እያሳያቸው እንደዚ ጠላቶቻችሁን ውደዱ አለ። የሚያሳድዷችሁ የማንን ጠላት? የእኔን ሁሉ ጠላቶች ውደዷቸው ነው ኢየሱስ እያለ ያለ። የኢየሱስን ጠላት ሁሉ ማለት ነው። ኢየሱስ በዘመኑ በምድር ላይ ሲመላለስ ጠላቶች ነበሩበት፣ ጠላቶች ነበሩበት። ቀንና ሌሊት እግሩን እየተከተሉ ወጥመድ ሊያደርጉ የሚፈልጉ ሰዎች ነበሩበት። እነዛ ያልሆነ ሲደርሱበት የነብይነት ዘመን እንዳለቀ በጣም አራዳ ስለሆነ እንዳለፈበት ሲገባው አገልጋይ በሚል ደግሞ ሌላ ተለዋጭ ስም መጣ። Brother፣ ከኔ መራቅ ያለብህ ጓደኛ የመረጥኩልህ ቀን ነው ወዳጅ። ከኔ መራቅ ያለብህ እኔ ልቆጣጠር ነፍስህን፣ እውቀትህን፣ ፍቃድህን፣ ስሜትህን እኔ ልቆጣ ማንነትህን ተጠቅመ ከዛስ ሙሉ ደግሞ ፍቃድህን ተጠቅመ ልብህን ሰጥተህ እግዚአብሔርን ብቻ እንድትከተል ነው መጽሐፍ ቅዱስ የሚያስተምርክ። ስበክ እስቲ የሚለኝ ሰው አለ። እንግዲህ እየሰበኩ አይደለም፣ ለእናንተ የሆነ ነገር ነው የምትሰሙት። እኔ ስናገር የሆነ ነገር የሚሰማችሁ እየሰበኩ አይደለም። እኔ ግን አሁን እየሰበኩ እንደሆነ የተሰማኝ እግዚአብሔር ይመስገን። ወይ ሸሚዙ በጣም ወፈር ስለሚል ስለሞቀኝ ስብከት እየሰበኩ መስሎ ሊሆን ይችላል። እና ምንድን ነው ስህተቱ ካላችሁ፣ ስህተቱማ እኔ ጠላሁትን ጥሉ ማለት ነው።
እኔ የጠላሁትን
እኔ እንደሆነ ሬሳዬ ብቻ ነው ከዚህ ቤት የሚወጣው።
ምናምን የምትባየው ልጅ ደግመሽ እንዳትልኪልኝ። ፀጉሩን ተኩሶ እንደዚህ የሚወጣ ጸጉሩ ገጠር የመጣ ግለሰብ የሚሸውዳችሁ ሰዎች እንዳትመጡ፣ እንዳትመጡልኝ። አንዳንድ ጊዜ እኮ ነቃ ትላለህ። የከተማ አየር ስታይ፣ የሆነ ነገር ስታይ ትነቃለህ እኮ። መርካቶ ውስጥ ስትሄድ የሆነ ጊዜ ላይ ስልክ ልትገዛ ስትል ትክክለኛ ላችሁ የምትገዙ ሰዎች እንዴት ትከራከርልኛለህ ከኔ ጋር? አለቀብኝ እኮ ዘይት። ለምሳሌ ነገር እንዲሆን አድርጎ እንደ በጎ ፈቃዱ ሊፈውሳችሁ፣ ሊያጽናናችሁ፣ ሊመክራችሁ የሚችል የፍቅሩን ባለጸግነትና በጎነት በመስቀል ላይ ገልጦላችሁ ሲያበቃ ካህንነት የሆነ የፓስተር ስራ አይደለም። በእኛ እምነት ውስጥ የሆነ የሆነ ሰው አይደለም። ሐዋርያው ቅዱስ ጴጥሮስ ለተበተኑት፣ በጭንቀት ውስጥ ላሉት፣ በስደት ውስጥ ላሉት ለእርሱ ተደራሾች መልእክት ሲጽፍላቸው የእርሱን በጎነት ትናገሩ ዘንድ የተመረጠ ትውልድ ናችሁ። ትውልድ ሲል ጠቅላላ የመልእክቱን ተደራሲዎች ነው እያወራ ያለው። ከዛስ ምን ይላቸዋል? ቅዱስ ሕዝብ ናችሁ፣ ለርስቱ ደግሞ ለርስቱ የተለያችሁ ናችሁ ይላቸዋል። ከዛስ የንጉሥ ካህናት ናችሁ፣ ጠቅላላ ካህናት ናችሁ እያለ ነው። እኛ ካህናት ነን። አንድ ሊቀ ካህናት አለ። ከካህናት ሁሉ የተለየ አንድ ሊቀ ካህናት አለ። ደሙን ይዞ ወደ ቅድስተ ቅዱሳን የገባ፣ ሰውን ሊወክል ሰው የሆነ፣ ደግሞ ከእግዚአብሔር ጋር ሊያስታርቀን እግዚአብሔር የሆነ አንድ ሊቀ ካህናት አለ። ክርስቶስ ኢየሱስ ይባላል። አየ፣ ስንጸልይ፣ ስንደፋ፣ ስንወድቅ special authority ያለው ብለን ስናምን፣ ስንደክም ያነሳናል፣ ስንፈውስ የሚረዳ፣ የሚራራ፣ የሚያዝን፣ ስለኛ የሚራራ፣ የሚያዝን፣ ደግሞ የሚረዳ፣ ጸሎታችንን የሚመልስ፣ የሚሰማ፣ ከነፍሳችን ይልቅ ከስትንፋሳችን ይልቅ የሚጠጋጋ ሊቀ ካህን አለ። ምን አድርጌው ነው የጠመደኝ ይላል። ራሱ ዮናታን ዮኒ ማኛ ነህ እንዴ? አዎ ራሱ ዮኒ ማኛ። እኔ ምን አውቃለሁ ዮኒ፣ ምን አውቃለሁ ምን አድርገህ እንደጠመደ። እና የሚራራ፣ የሚያዝን፣ የሚረዳ ሊቀ ካህናት ነው ያለን እግዚአብሔር፣ የእግዚአብሔር ልጅ። Understanding የለንም እኛ። እኛ ልጆች ነን ብለን ነው የምናምነው። ማን? እኛ በክርስቶስ አምነን የዳንን አማኞች ልጆች ነን። የእግዚአብሔር ልጆች ነን። እግዚአብሔር ጸሎታችንን ከጸባዖት ይሰማል። እግዚአብሔር ጸሎታችንን ከልባችን መቅደስ ሆኖ ይሰማል። እግዚአብሔር ጸሎታችንን ከዙፋኑ ይሰማል። እግዚአብሔር ይሰማናል፣ ይረዳናል፣ understand ያደርገናል። ወዳጆቼ፣ የሆነ ፓስተርና ተቀባ የምትሉት ፓስተርና፣ እስቲ ጴንጤዎች ልጠይቃችሁ፣ ተቀባ የምትሉት ፓስተርና እናንተ አንድ ላይ ብትጸልዩ የማን ጸሎት የቀድሞ ይሰማል? የማን ጸሎት ቀድሞ ይሰማል? እናንተና እኩል ነው የምትሰሙት? እኩል ነው የሚሰማችሁ እግዚአብሔር ወይስ special የሆነ የሚሰሙ ሰዎች አሉ? ከኛ የበለጠ እግዚአብሔር የሚረዳቸው ሰዎች አሉ። በእነሱ ካልሆነ አላድናችሁም ያለን ሰዎች አሉ። የለም ወዳጆቼ፣ በማንም አላለንም። አዎ፣ ቤተ ክርስቲያን እንዲያገለግሉ ስጦታ ያላቸው ለቤተ ክርስቲያን እግዚአብሔር የተሰጡ አገልጋዮች አሉ። በእሷ ድርድር የለም፣ በሱ አንጣላም። አገልጋዮች አሉ። ቢሄድ አይቆምም ይቀልጣል የሚል መረዳት የለንም። ወንጌላውያን እንደዚህ አይነት ትምህርት የለን። ለምሳሌ በጴጥሮስ ጥላ ላይ በሽተኛ ሲያስቀምጡ የነበሩት በጌታ የዳኑ ሰዎች አልነበሩ። መጽሐፍ ቅዱስ እንደዛ ብሎ ያስተምረን። የጳውሎስን ጨርቅ ግን መቃወም እንችላለን ወዳጆች፣ ሀሳቡን መቃወም እንችላለን። ለምንድን ነው ደጋግሜ የምነግራችሁ? ብዙ ሰዎች ወንጌላውያን ለእግዚአብሔር ቃል ታማኝ ከመሆን ይልቅ ለግለሰቦች ታማኝ ወደ መሆን መጥተናል። ለዛ ነው ይሄንን ነገር የምነግራችሁ። ለምሳሌ ሂዱ እያለ ነው።
የመሰላቸው ነው የሚያደርጉት። አንደኛ ልቤን ሲያቆስሉኝ ከኖሩ ሰዎች መካከል አንደኛ ካዋረዱኝ፣ ከሰደቡኝ፣ አገልግሎቴ ካበላሹ ሰዎች ጎን እኔ በምመራው leadership ውስጥ ቁጭ ብላችሁ ወዳጅ የምትሆኑ ሰዎች በጌታ ፍቅር ጠይቃችኋለሁ። ለሚስቴ እዚህ ከመምጣቴ በፊት አይኗ ውስጥ ነግሬያት የመጣሁት ይህን ትምህርት ልቀቁልኝና ሂዱ church።
ይኸውላችሁ personal ነው ጉዳዩ። እኔ ልቤን ያቆሰሉኝ ካለ አንድ ሰው personal ነው። ለምሳሌ አሁን እኔ እዚህ ሚዲያ ላይ ልቤን ያቆሰሉኝ ብዙ ሰዎች አሉ። አንድ ቀን ሪፖርት አድርጓቸው ስል ሰምታችሁ ታውቃላችሁ?
Block አድርጓቸው ስል ሰምታችሁ ታውቃላችሁ? የእኔ ወዳጆች ሆናችሁ አንድ ቀን እነሱ ጋር ገብታችሁ ስትወያዩ ካሁን በኋላ እነሱ ቤት ውስጥ guest ላይ ስላየውክ በህይወቴ መቼም ከኔ ጋር ወዳጅ አትሆንም ብዬ ሳባራችሁ አይታችሁ ታውቃላችሁ? አላቅም። እዚህ ውስጥ እንደዚህ አይነት ሰዎች ካላችሁ ብቅ በሉ። እኔ አላቅም። እኔ እዚህ ሚዲያ አላት እኔ ጠላሁትን ጠላልኝ ካልኩ personally ምን እያለ ነው ዮናታን አክሊሉ? ዮናታን አክሊሉ personally ምን እያለ ነው? ያቆሰሉኝ ሰዎች ጋር የምትሄድ ከሆነ ከዚህ church ከዚህ ቤት ውጣልኝ እያለ ነው። ከዚህ ቤት ውጣልኝ፣ ውጡልኝ፣ ልቤን ያቆሰሉት ሰዎች ጋር ሄዳችሁት። ለአንድ ቀን ሰብክ
የመሰላቸው ነው የሚያደርጉት። ጌታ ፍቅር ጠይቃቸዋለሁ። ለሚስቴ እዚህ ከመምጣቴ በፊት አይኗ ውስጥ ነግሬያት የመጣሁት ይህን ትምህርት ልቀቁልኝና ሂዱ church።
ቤተ ክርስቲያን በደም የተገዛች ቤተ ክርስቲያን የአንድ ግለሰብ ቁጥጥር ውስጥ ምናት ወይ? ለዛ ነው እኔ ከዚህ በፊት ሱቅ ነው ስላችሁ በጣም ብዙ ሰዎች ቤተ ክርስቲያን እንዳዋረድኩ ምናምን ሰሙ። አይደለም፣ ሱቅ ነው፣ ሱቅ ነው። ትምህርቱ የክርስቶስ ትምህርት ካልሆነ፣ እንደ እግዚአብሔር ቃል ካልሆነች ያቺ ቤተ ክርስቲያን፣ ፈላጭ ቆራጩ እሱ ከሆነ፣ እሱ የወደደው የሚቀጥል፣ እሱ ያልወደደው የሚወጣ ከሆነ አባቴ ሱቅ ውስጥ ነው ያለው። እኔ በጣም እኮ ነው። በነገራችን ላይ አይምሯችሁ ከተያዘ ተያዘ፣ አእምሯችሁ ከተያዘ ተያዘ። እኔ እዛ ውስጥ ሆኜ ያልሰማሁት የስብከት አይነት የለም። ከእግዚአብሔር ቃል የበለጠ ለሰውየው ክብርም ፍቅርም ስለነበረ ማለት ነው። አሁን እንደኔ የሆናችሁ ሰዎች understand አደርጋቸዋለሁ። በጣም ተጠባባቂ ነበርኩ፣ በጣም ተከላካይ ነበርኩ። በጣም ለእሱ ወግኝ ርቦኝ ስለነበረ ሆዴን ተፈታተነኝ፣ ረሃብ አንጀቴ ስላጣበቀው ማለት ነው። ገብተን ምግብ አዘዝን። የበላን መካከል ላይ ከዛ ቤተ ክርስቲያን የሆኑ ከዛ በፊት በጣም የሚወዱኝ፣ በጣም አብረን ተቃቅፈን ሰላም ተባብለን ምናምን ተዋደን የምንኖር ሁለት ሶስት እህቶች ገብተው ቁጭ አሉ። እኔ ጀርባዬን ሰጥቻቸው ተቀምጫለሁ። ያው እንደምታውቁት ዞር ዞር እያልኩኝ የትም ቦታ ቢሆን ነቃ ብዬ ነቃ ደንገጥ ብዬ ነው የምቀመጥ። ዞር ዞር ብዬ ሁና ያለውን አካባቢን እቃኛለሁ፣ ሁኔታውን አያለሁ። እንደዚህ ዝም ብዬ እንደዚህ ምንም ነገር እንደሌለበት ሰው ቁጭ አለ። ዞር ዞር ብዬ ሁኔታዬን እቃኛለሁ። ቢያንስ በ20 ደቂቃ በ10 ደቂቃ አካባቢን ቃኘት አድርጌ አንገቴን መልሳለሁ። ዞር ስል አይቻቸዋለሁ። እና አንዷ ልጅ ከኔ ጋር አይን ላይ ላለመታየት ወደ መስታወቱ እስክትቀጭ ድረስ ነው የዞረችው። እንደዚህ አዟዟር ሰው አይዞርም። በቃ ዞረች። ገብቶኛል። ነፍሷን ምን እንደሚያስጨንቃት ሰምቶኝ ይገባኛል። እኔን ያዋረዱን የሰደቡኝ ሰዎች ሰላም እያላችሁ happy birthday እያላችሁ ብሎ ፌስቡካቸውን ሁሉ ጭምር ስለሚቆጣጠር እነዚህ እህቶች ተጨንቀዋል። ስለዚህ ከጀርሚ ጋር ምንበላውን በልተን ከፍለን እኔ ምን ስንለያይ የተለያየ ነው። የመጨረሻ ሰላም ተባብለን የተለያየ ነው። የመጨረሻ ተሳስቀን የተለያየ ነው። አውታሩ እዚህ ገባ። ሰላም ለአንተ በይልኝ። መሳሳት ይችላሉ ወዳጆች። አንድ ሰው፣ አንድ ግለሰብ እሱ ስለተጣለ በእሱ የግል ጉዳይ ሰዎች መጣላት አለባቸው፣ መጠላላት አለባቸው። እንደዚህ አይነት ትምህርት አለ እንዴ? አለ። በቃ። ግን እላቸዋለሁ በሰማያት ላለው አባት ልጆች ትሆኑ ዘንድ ጠላቶቻችሁ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚጠሏችሁ መልካም አድርጉ። የማቴዎስ ወንጌል ምዕራፍ 5 ቁጥር 45 ነው። እኔ ግን እላችኋለሁ በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም ለሚያሳድዷችሁም ጸልዩላቸው። ብትወዱ ምን ዋጋ አለው? ምን የሚወዷችሁን ብትወዱ ምን ዋጋ አለው? አባ ስለዚህ ዛሬ ልፎክር ነው የመጣሁት ወዳጆቼ። ከዚህ በፊት happy birthday እንዳትሉት ይላል የሰውዬ ስላችሁ አታምኑኝም። Happy birthday እንዳትሉት። HBD ማለት እዛ church ሆነ አትችልም። እሱ መጀመሪያ ወዳጅክን HBD ከማለት በፊት በዚህ 2-3 ወር ውስጥ ከዮናታን ጋር ሰላም ናቸው ወይ? ምን ነው ተጉዬ፣ ድምፄ ችግር አለበት? ድምፄ ምን ወፈረ፣ ቀጠነ፣ ተበላሽቷል እንዴ ድምፄ?
የተበላሸ ነገር
መናፍስት ዓለም የሆኑ ነቢያቶች አሉ። በቃ ደንበኛ witchcraft የሚሰሩ ነቢያቶች አሉ። ይህንን ተናግሬ ኃላፊነቴን ተወጥቻለሁ። ፕሮቴስታንቱን በተመለከተ ግልጽ የሆኑ ነገሮች እየታዩ ከመንፈስ ቅዱስ ጋር ግንኙነት የሌላቸው አጋንንት ሀሳባት የዚህ አካል መሆን አልፈልግም። ይቅርታ አድርግልኝ። በጣም በፍጹም።
መንፈሱ ያለ
የማያደርግ የተፈጥሮ ፊቱን በመስታወት አይቶ እንደሚረሳ የእግዚአብሔር ቃል ልክ እንደ መስታወት ራስህን ያሳይሃል። ከእግዚአብሔር ጋር ያለህን አቋም ያሳያል። ነገርህን ያሳያል።
እኔን የወደደ ውደድ፣ እኔን የጠላ ጥላ የሚባል ነገር የለም። በአንድ ቤተሰብ ውስጥ እንኳን አለመስማማት የለበትም፣ መጣላት አለበት ብዬ አልልም። በአንድ ቤተሰብ እንኳን even አይደለም፣ በሚገርም ሁኔታ አይደለም እህቴን፣ አይደለም ሌላ ቤተሰብ፣ ራሴንም ቢጠላኝ ስለ ጠላኝ እጠላዋለሁ የሚባል ክርስትና የለም። ስለ ጠላኝ አሳድደዋለሁ፣ እጠላዋለሁ የሚባል ክርስትና የለም። ግን ይሄ በጣም እንትን ይልበታል ታውቃለህ። አሁን ክርስትና የክርስትናውን character የክርስቶስ ኢየሱስ ደቀ መዝሙር ሁኖ በዛ ክርስቶስን መስሎ አሁን የክርስቶስ አንደኛው ደቀ አዲስ ኪዳን ካህናት ማለት ነው። ስም ማንም አይከለክልም እኮ፣ መብት ነው ማለት ድሃውን ሀብታሙ ትላለህ። ያን አዲስ ኪዳን ካህናት ቤተክርስቲያን ራስ ዮናታን አክሊሉ ዮናታን። ስለዚህ እሱ ነው ዋናዋ። ከፈለገ ያባርርሃል፣ ከፈለገ ያስገባሃል። በቃ የግል ነዋ። አሁን ሱቅ አትበሉ፣ የግል አይደለም ቤተ ክርስቲያን ነው ምናምን። ማን ነው ቤተ ክርስቲያን ሆኖ እኔ ጋር የግል ጸብ ካለበት friend፣ ፌስቡክ friend ከሆነ ሰው ጋር እኔ አሁን ምን ያህል ታች ወርዶ አሁን ማን ነው friend ማን ነው friend አይደለም ብሎ ሊፈትሽ ነው? ምንድን ነው አሁን አልገባኝም። አሁን ፌስቡክ friend ማን ነው? አሁን ከአቤል ጋር friend ፌስቡክ የሆናችሁ እያንዳንዳችሁን ተጠንቶ ማለት ነው። ከዛ በኋላ ትወጣለህ ማለት ነው። This much ነው እንግዲህ።
ናችሁ ብዬ ከደበላ ጋር አውሩ እስኪ ሙሌ።
እኔ ማለት የቤቱ ራስ ነው እሱ ያለበትን እንትን ነው ተቃወምኩትና።
ቆይ ታስረዳናለህ። ቆይ ታስረዳናለህ። ደግ እንትን
ያደርግ ምንም ችግር የለበትም፣ የእሱ ወዳጆች ነን የምትሉ ሰዎች የምናወራው ወሬ ላይጥማችሁ ይችላል። ችግር የለብንም። እኛ ማንም ለማስደሰት ማንም ወሬያችን እንዲጥመው ስላልሆነ የምናወራው ማለት ነው። የማወራው እንደዛ ነው። እኔ ትላንትና ገድሉንና ድርሳኑን ሌላ ተአምራቱን ስንተችላችሁ እሱ ነቀፌታ አይደለም፣ እሱ ሐሜት አይደለም፣ እሱ ጥሩ የሃይማኖት ሰው መሆን ነው፣ ጥሩ apologetics መሆን ነው። ግን ራሳችን ቤት ያለውን ማለት እንግዲህ በወንጌል አማኝ ውስጥ ነኝ ስር ነኝ የሚለውን የሳሳተውን ነገር ደግሞ አትንኩብን፣ የእኛን ነገር አትንኩ። እዛ ያለውን ገድል ግን የኔ ጀግና የኔ አንበሳ ግፋበት ቀጥል no። ሁለቱንም ቢሆን በዛም ያለውንም በዚህ ያለውንም ስህተት በየትኛውም በኩል ያለውን ክርስቶስን የሚጋርድ ለክርስቶስ ክርስቶስን ክብር የሚጋርደውን እንትን እናደርጋለን። እንዲሁም በጣም በሚያሳዝን ሁኔታ እንግዲህ እናንተም እኔም እንደማምነው በሌላ ቦታ ያሉ ከክርስትና ውጭ ያሉ ሰዎች by the way በጨለማ ናቸው ብለን እናምናለን። እናንተ ደግሞ እኛ በብርሃን አለን ትላላችሁ። በጣም የሚያሳዝነው ግን በብርሃን አለን የሚል ሰው የሚዳሰስ ጨለማን ሲደግፍ ታየዋለህ። የሚዳሰስ ጨለማ ማለት ነው። የሚዳሰስ ጠላትነት፣ የሚዳሰስ ኑፋቄ፣ የትምህርት ስህተት፣ ይሄ የሚዳሰስ ነው። ጨለማው ይሄ የሚዳሰስ ነው። እኔ ጋር እንደዚህ ያለ አባርረዋለሁ፣ ጠለዋ አስወግደዋለሁ፣ ምን አደርገዋለሁ፣ ወዮልህ በቃኝ ያልኩ ቀን ምናምን ብለህ የሚፎክረውን ሰውዬ አይ እሱ መብቱ ነዋ ትላለህ። ማን ነው መብት ያደረገው? ቤተ ክርስቲያኗ የክርስቶስ ከሆነች እሱ አገልጋይ ብቻ ከሆነ ማን ነው አስወጪም አስገቢም ያደረገው? ቤተ ክርስቲያን እኮ ዲሲፕሊን የሚደረግበት መንገድ እኮ አለ። አንድ ሰው ትክክል ካልሆነ personal አይደለም፣ by the way personally ከፓስተሩ ጋር አንድ ቤተ ክርስቲያን ውስጥ ከፓስተሩ ጋር አንተ ስላልተስማማ አይደለም የምትባረረው። Personal አይደለም፣ personal case የለውም። ቤተ ክርስቲያን ዲሲፕሊን የሚደረግበት መንገድ አዲስ ኪዳን ተቀምጧል። ስለዚህ እንዴት ዲሲፕሊን ይደረጋል አንድ ሰው ትክክል ካልሆነ ሲባል ይመከራል። Even በደልም ከሆነ ከበደለህ ትነግረዋለህ። ሁለተኛ ሌላ ሰው አድርገህ ትነግራለህ። ሰው አድርገህ ካልሰማህ ለቤተ ክርስቲያን ትነግራለህ። ለቤተ ክርስቲያን ነግረህ ቤተ ክርስቲያን ካልሰማ መጨረሻ ፍርዳለሁ። ከበደለ ሰው አድርጎ አናግሮ ከዛ በኋላ ለቤተ ክርስቲያን፣ ቤተ ክርስቲያን በደል መሆኑ ከተደረሰበት እና ወንድምህን በድልሃል፣ የሚጠላውን አልጠላህለትም። በደሉ ምንድን ነው? አሁን ወንድማችን እንግዲህ በድሎኛል ብሎ ወደ ቤተ ክርስቲያን የለም የለውም እንጂ ቤተ ክርስቲያን ቢኖረው በድሎኛል ብሎ ቢያቀርብ ምን ብሎ ነው የሚለው መሰላችሁ? በድሎኛል ይሄ ሰውዬ ምን አድርጎ? እኔ የጠላሁትን ሰው አልጠላልኝም። እኔ የምጠላው የሆነ ሰው አለ፣ እሱን አላሳድደልኝም።
Happy birthday ብሎታል።
Like ቪዲዮ like አድርጎልታል፣ friend ነው ምናምን ብሎ
Mutual friend
ብሎ በድሎኛል ይላል። እናስ ምን ይሁን? እሱን ጠላው ይጥላልኝ። ከዛ ይሄንን ካልጠላልኝ ግን ይሁን ኢየሱስ እያለ ይሁን። ሲጀመር ጌታ ኢየሱስ ክርስቶስ በሌላ በኩል በሙሐመድ በኩል የሚመጣውንም በተክልዬ በኩል የሚመጣውንም አይደለም ተጠንቀቁት ያለው፣ ተኩላ ያለው በስሜ የሚመጣውን ያለው፣ በስምህን አጋን። ስለዚህ የራስ ከሆነ በቃ እናስነካ የሚባል ነገር የለም። ስለዚህ ይሄ በጣም የሚዳሰስ የተገለጠ ጥላቻ ማለት እንዲህ አይነት ነገር እንዲህ አይነት ልብ ተይዞ ወንጌል አይሰበክም ማለት እንዲህ አይነት ጥላቻ ተይዞ እንዲሁ እኔ ከመጥላት አልፌ ጠላቴን ጥሉልኝ አይነት የሚል ነገር ይዘ ወንጌል እንዴት ይሰበካል? በዚህ ልብ እኔ የጠላሁትን ሰው ጥሉልኝ፣ እኔ ማሳድደውን አብራችሁ ከኔ ጋር አሳድዱልኝ ተብሎ ከዛ እንትን ነው። እውነት ነው። ብቻ ኦርቶዶክስ ይቃወም ፍሬ ትላለች። እውነት ነው። ስለዚህ እዛ ከተቃወመ እዛ እንትን ካለ በቃ ወገን ነው እና በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው። ስለዚህ በግልጽ ጉዳይ ትክክለኛ ያልሆነውን ነገር ለማንቃት ነው። እኛ ከእሱ ጋር ምንም ጉዳይ የለንም። Just በቅንነት የምትሰሙ ሰዎች ካላችሁ ለማንቃት ነው። ጥያቄ ያለን የምትሉ ትክክል አይደላችሁም ወይ ደግሞ ትክክል ነው እንደግፋለን የምትሉ ሰዎች ካላችሁ መግባት ትችላላችሁ። ሀሳብ ያላችሁ ወንድሞች ቀጥል። አቤላይ።
ማቲ መቀጠል ትችላለህ። ለማቲ ነው ለመጀመሪያ ጊዜ እንደው ያሰማኋት ወዳጄ ስለሆነ ማቲ ቀጥል። ማቲ።
አላወቅኩትም። አቤላይ ከዚህ በፊት አንድ ጊዜ ገብቶ ነበር እዚህ አይደል? አዎ ወይ
በአካል ተገናኝተን
አልናገርም። ማቲሻ የሆነ ሚስጥር ላወጣ ነበረ ታውቃለህ።
ውልዬ እንዴት ነህ? አይ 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 አይ፣ ሰላም ነው አይደል?
ቀጥል።
ሁሉ ሰላም።
ያለውን ወንድም አለ።
እንኳን አየው ደስ ብሎኛል በጣም።
ወዳጄ ተባረክልኝ።
አሜን አሜን።
አቤላ ከንቱ ልፋት ነው፣ መቼም ሐሰተኞችን አታሸንፍም መቼም ይለኛል አንዱ። እኔ መቼ እነሱን ላሸንፍ አልኩ። አንደኛ ይኸውላችሁ ወዳጆች ተሸንፈዋል እኮ እነዚህ ሰዎች። ከእውነት ትምህርት የወጣ ሰው ተሸንፈዋል። ሽንፈት ውስጥ ናቸው ያሉት፣ ጨለማ ውስጥ ነው ያሉት። አገልግሎታቸውም ደግሞ ለገንዘብና ለገንዘብ ነው። እንደምታውቁት ደግሞ ገንዘብ፣ ጨለማ፣ ኃጢአት፣ ክፋት ራሱ ሲኦል ራሱ ለዛ ለፍርድ ቀን የተጠበቁ ናቸው። እግዚአብሔር መጨረሻቸውን ያሳምርላቸዋል። ስለዚህ መጨረሻቸው እየተቆረጠላቸው የሚታወቁ እንደሆኑ ማቀውን ተሸንፈዋል። እነሱን ከምድር ገጽ ለማጥፋት አይደለም fight የምናደርገው። እነሱ ቻናላቸው እንዲዘጉ ምናምን አይደለም fight የምናደርገው። Fight የምናደርገው ሁለት ምስኪን ነፍሶች ከእነሱ ድንኳን ወጥተው ወደ እውነተኛይቱ ቤተክርስቲያን ጥላ ውስጥ እንዲገቡ፣ ነፍሳቸውን ከእነዚህ ሰዎች የተረገመ ትምህርት ነፃ እንዲወጡ፣ በቃ ያለንበትን ቤት አድራሻ ቀይረን እንቀጥላለን። እየተሰደድን እንቀጥላለን። አቅም አላቸው፣ ኃይል አላቸው፣ እጃቸው ላይ ጊዜ አለ። አዎ አለ። እንቀጥላለን። የሚረዳን ሰው ጥቂት ነው። የሚሰድበን ሰው ብዙ ነው። Social media ላይ እነሱን የሚደግፍ ሰው ብዙ ነው። እንቀጥላለን፣ እንቀጥላለን። ምክንያቱም እውነት በባህሪዋ ብዙም ደጋፊዎች
ላይ የደረሰ ጉዳይ ስለሆነ ሰው ማምለጥ አለበት ነው finally ከእንደዚህ አይነት ነገር። ምክንያቱም እነዚህ ሰዎች ይሄ ነገር ቀላል ነው፣ አሁን የሚያደርጉት ነገር ቀላል ነው። ነገ ደግሞ ከበድ ከበድ ያለው ነገር መምጣቱ አይቀርም። ያው እያየን ነው። አንዳንዶች አሁን ደግሞ ዳንሳቸው እንዴት እያደረጉ እንደሆነ፣ መዝሙር ከፍተው እንዴት እየሆኑ እንደሆነ እያየን ነው። እና ከፍ እያለ መምጣቱ አይቀርም። ይሄ አይደለም ጥጉ፣ ይሄ አይደለም ልኩ። ገና ደግሞ የሚያሳዩን ልክ አለ እና ለዛ ጥንቃቄ ማድረግ በጣም ስለሚያስፈልግ እዚህ ውስጥም ያላችሁ ሰዎች ያሉ ሰዎች አካሄዳቸው ይሄ ነው። ሰውን ማስፈራራት፣ የሰውን ነፍስ ማሰር ነው እና ይሄ ፕሮግራም ያው social media ላይ የተለቀቀ ሁሉም ሰው እንዲሰማው የተደረገ አይደለም። ግን እውነተኛ ማንነት ጥቂት የማይባሉ ህዝቦች ሰብስቦ፣ ሰዎች ሰብስቦ እንደዚህ አድርጎ መናገር፣ የሰዎችን ነፍስ ማሰር በጣም አደገኛ የሆነ አካሄድ ነው። እነዚህ ሰዎች ከፍ ያለ pulpit ሰርተዋል። Of course ሰው እንዲያያቸው ነው የሰሩት፣ እውነት ነው። ግን እሱን ደረጃ በወጡ ቁጥር ከህዝቡ ወደ ላይ ከፍ ብለው የወጡ ነው የሚመስላቸው። ከህዝቡ ርቀው የወጡ ነው የሚመስላቸው። እዛ light መብራቱ ምናምን ሲበራባቸው፣ አንዳንዶቹ የገጠር ሰዎች ናቸው። Light ኡ መብራቱ ምናምን ሲያዩ ሌላ ሌላ ታሪክ ውስጥ ሊገቡ ይችላሉ። እና ይሄ ደረጃውን መውጣት ማለት እንደ መንፈሳዊ ሰዎች እንደውም ራሳቸውን ካሰቡ ዝቅ ማያ ቦታ መሆኑን ነው መረዳት ያለባቸው። መድረክ ማለት ሰው ዝቅ የሚልበት ቦታ ነው። ለአገልግሎት ተራ ተሰጥቶት፣ ለአገልግሎት እግዚአብሔር እድል ሰጥቶት እንዳቆሙ የሚያስብ ሰው መድረክን ሲያገኝ ዝቅ ነው የሚለው፣ ይፈራል። ሰዎችን ያከብራል። ያሉት ሰዎች ሁሉ ከሱ እንደሚሻሉ፣ ከሱ እንደሚበልጡ ይቆጥራል። በጉባኤ ደረጃ ሰብስቦ የሰው ነፍስ አስሮ እንዴ ምን አገባው ሲጀመር? እሱን የሚጠሉ ሰዎችን ሁሉ እኔ እንድጠላ የሚያስተምረኝ በየትኛው ጥቅስ ነው? አንድ አገልጋይ እኮ መመሪያ አለው። መመሪያው የእግዚአብሔር ቃል ነው። የእግዚአብሔርን ቃል center ባደረገ አይነት መልኩ የሚናገራቸው ነገሮች በሙሉ ይፈተሻሉ፣ ይወድቃሉ። ልክ እንደዚህ ቁጭ ብለን እናወራባቸዋለን። የትኛው የእግዚአብሔር ቃል ደግፎት ነው እንትናን like አታርግ፣ እንትናን አትውደደው፣ እንትናን ጥላው የሚለኝ? አይደለም ምንም ያላረገኝን ሰው፣ ማላቀውን ሰው ልጠላ ቀርቶ መጥፎ ነገር እኔ ላይ ያደረገብኝንም ሰው ራሱ እኮ መውደድ አለብኝ፣ መቀበል አለብኝ። ስለዚህ እነዚህ የጥላቻ አይነት የቡድንተኝነት አይነት አካሄዶች፣ እኔም ብቻ ውደዱኝ፣ እኔም ብቻ ተከተሉኝ፣ ከኔ ውጭ ሰው የለም የሚለው አካሄድ ነገ አምልኮ ወደ መቀበልና እኔ እግዚአብሔር ነኝ ወደ ማለት፣ እኔን ካልተከተላችሁ የእግዚአብሔርን መንግስት አትወርሱም፣ ክርስትና የለም ወደ ማለት ያመራል። ደግሞ በዚህ አካሄድ ውስጥ ጅምር ውስጥ ያለፉ ሰዎች መጨረሻቸው ያ ነው እና ትንሽ ማስተዋል ብንችል ጥሩ ነው ብዬ አስባለሁ። ሁላችን እንደዚህ አይነት ነገሮች
ምንም አይነት ስህተትም የለበትም። ከዛም ደግሞ ያው ካወራነው ነገር የተለየ ሀሳብ ካላችሁና አይ ይሄ ነገር ተሳስታችኋል፣ እንደ እግዚአብሔር ቃል አይደለም ያደረጋችሁት፣ እንዲህ ማድረግ ማለትም አልነበረባችሁም የምትሉ ሰዎች አንድ ቁጥር ጻፉ፣ አስገባለሁ። ማቲ ተባረክ። የተለየ ሀሳብ ያለው ሰው።
ሙለታ፣ እኔ አንድ አጭር አጭር ሀሳብ ልስጥህና መጀመሪያም ያው አቤል ሲያስገባኝ አንተ ልክ ንግግር ስትጀምር የጀመርካት ነገር ነበረች እና እሷ ነገር ስላልጣመችኝ ነበር comment ጽፌ አየ። እኔ ደግሞ ይኖራሉ፣ ብቻውን አይደለም የሚያቋቁመው። ከጀርባው ብዙ የደከሙ፣ ብዙ የለፉበት ምዕመናኖች አሉ።
ይኖራሉ ሳይሆን ወዳጃችን አስረግጠህ አንተ እኮ በማስረጃ ነው ማቅረብ።
አሉ።
አሁን ዮናታንን የሚያዙ ዮናታንንም ግባ ውጣ የሚሉ ከሱ በላይ ያሉ እነ እከሌ የሚባሉ አሉ ካልክ አንተ እሱን ታመጣለህ እንጂ ላይጥምህ ይችላል። እኔ ማለት አንተ እንዲጥምህ ብዬ አይደለም ያወራሁት actually።
ገባኝ።
ግን አንተ በማስረጃ ምን ታደርጋለህ መሰለህ ወዳጃችን፣ ይኸው ከሱ በላይ
ነው ተብሎ ሊሰጥ አይገባም ነው። ምክንያቱም እሱ የክርስቶስ አገልጋይ ነው ተብሎ ነው የትኛውም ሰው መወሰድ ያለበት ነው እንጂ
አንተ ነህ ያልከው፣ የክርስቶስ አገልጋይ ነው ያልከው አንተ ነህ። አሁን ከእግዚአብሔር ቃል አንስተህ የእሱን አገልግሎት ምን ታደርጋለህ መሰለህ?
እኮ
ማን ነው የሚለው ስምህ? ደበሌ ነው የሚለው ወዳጃችን ደበሌ። ምን ታደርጋለህ መሰለህ? Character ኡን አሁን ለምሳሌ የእኔ ደቀ መዛሙርት መሆናችሁ በፍቅራችሁ ያውቃችኋል አለ። ፍሬ አለ፣ በፍሬ ለዩአቸው ብሏል። አስተማሪዎች፣ ሐሰተኛ ነቢያቶች፣ ሐሰተኛ አስተማሪዎች በፍሬያቸው ታውቋቸዋላችሁ ብሏል። አንተ በፍሬው አይ እሱ እውነተኛ ደቀ መዝሙር ነው፣ የክርስቶስ ኢየሱስ ተከታይ ነው፣ ደቀ መዝሙር ነው፣ በፍሬ አውቄዋል። መቼስ እንግዲህ አንተ detect ማድረግ እምነትን የምትለይበት እንትን የለህም አይደለ? Detect የምታደርግበትን አለህ እንዴ? ለይተህ ማን አማኝ ነው ማን አማኝ አይደለም የሚለውን ትለያለህ? መለየት አትችልም።
አልችልም።
በፍሬ ነው የምታውቀው። ስለዚህ ትክክለኛ አስተማሪ ነው የሚለውን ነገር አንተ እሱን ሞግተን አይ የእግዚአብሔር ሰው ነው፣ እኔ የእግዚአብሔር ሰው መሆኑን አውቃለሁ character ኡንም ስለማቅ ብለህ አሁን ያለውን ነገር ደግሞ ከእግዚአብሔር ቃል ጠቅሰህ አስረዳን። ይኸው mic mute አድርጌልሃለሁ።
አይ በቃ እኔ አይ ለዛ ነው እንደዛ ስትለኝ ነው እንትን ያልኩት እንጂ እኔ ብዙም እንደዛ deep ገብቼ ብዙም ማስረዳት አልችልም። እንትኑንም የለኝም እውቀቱንም ስለሌለኝ ያንን ማድረግ አልችልም። እና እኔ